ጌታችን መድኃኒታችን ኢየሱስ ክርስቶስን መለሰላቸው። ብዙዎች በስሜ ይመጣሉ፣ እንዘ ይብሉ አነ ውእቱ ክርስቶስ፣ እኔ ክርስቶስ ነኝ በማለት ይመጣሉ። ወያስሕትዎሙ ለብዙኃን፣ ብዙዎችንም ያስቷቸዋል። ዑቁኬ ኢያስሕቱክሙ፣ ያን ጊዜ እንዳያስቷችሁ ተጠንቀቁ። ይህ የምጽአት ምልክት ነው። የዘመኑ ፍጻሜ የመጨረሻው ዘመን ምልክት ነው። ብዙዎች በክርስቶስ ስም ይመጣሉ። ሐሰተኞች ክርስቶሶች በዓለም ላይ ይበዛሉ። ዛሬ ያ ዘመን አልደረሰም። ዛሬ ያ ሰዓት አይደለም። ዓለም የትኛውን ክርስቶስ እንደሚያመልክ ግራ የተጋባበት ዘመን ላይ ብዙዎች በስሙ ክርስቶስ ነን እያሉ በዓለም የሚሰበኩበት ሰዓት ላይ ነው። በዚህም አያበቃ። የጦርነትን ነጋሪት ድምፅ ትሰማላችሁ። ገድሎ መፈከርን፣ ጭካኔን ትመለከታላችሁ። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል አላቸው። ይህ የዘመኑ ፍጻሜ ምልክት ነው። ሰው በጭንቅ ጊዜ ወደ ፈጣሪው ሊቀርብ ያስፈልገዋል። ሰው በመጨረሻው ዘመን ወደ ፈጣሪ ሊያነባ ያስፈልገዋል። ታዲያ ይህ ምልክት የጦርነት ወሬ መስማት አልሰለቸንም። እኛ ሚዲያዎቻችን ሁሉ ምንድን ነው የሚያሳዩት? ዓለም ምን ላይ ነው ያለው? ስለ ሰው ሞት፣ ስለ ሕዝብ ሞት፣ ስለ እልቂት ነው የምንሰማው። ይህ የዘመኑ ፍጻሜ ምልክት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው የትንቢት መፈጸሚያ ላለመሆን ከተመረጡት ለመሆን ራስን ግን ማዘጋጀት ያስፈልጋል። ወዘሰ አዝለፈ ትዕግስቶ ውእቱ ይድኅን። ነገር ግን ትዕግስቱ የበዛለት ሁሉንም የታገሰ ከጦረኛው ጋር ጦረኛ ያልሆነ ከጨካኝ ጋር ጨካኝ ያልሆነ ከገዳይ ጋር ገዳይ ያልሆነ ከሐሰተኞች ጋር ሐሰተኛ ያልሆነ ሃይማኖታቸውን ከሚክዱ ሰዎች ጋር ሃይማኖቱን ያልካደ እስከ መጨረሻ የጸና እርሱ ግን ይድናል። ይሄ ግን የመከራው መጀመሪያ ነው። ይሄን ልትሰሙ ግድ ይላችኋል ይላል። ብዙዎች ታላላቅ ምልክትን ያደርጋሉ። ከተቻላቸው የተመረጡትን እንኳን ያስቷቸዋል። ዛሬ ተአምራት እናደርጋለን የሚሉ ብዙዎች ናቸው። የተመረጡትን እንኳን ለማሳት ብዙዎች በክርስቶስ ስም ይነግዳሉ። አስቀድሞ ግን ተነግሯል። ዛሬ እኛ እንዳንጠፋ ነው። አንዱ አንዱን አሳልፎ ይሰጠዋል። ብዙዎችም ሃይማኖታቸውን ይክዳሉ። ያ ዘመን ዛሬ ነው። ስንት ሰው ጠፍቷል መሰላችሁ? ስንት ሰው ማተቡን በጥሶ ሸሽቷል። ስንቶች እኛ ነብይ ነን እያሉ ተነስተዋል። ሐሰተኞች መምህራን ይመጣሉ። በትንቢት ላይ ድራማ የሚሰሩ እውነተኛ ፈውስ ሳይሆን በክርስቶስ ስም የሚነግዱ እኛ ነብይ ነን ብለው ነቢያትን የሚቃወሙ ግን ራሳቸውን ነብይ ያደረጉ ብዙዎች ናቸው። ቅዱሳንን የሚቃወሙ ራሳቸውን ቅዱስ ያደረጉ፣ ባሕታውያንን መነኮሳትን የሚቃወሙ ራሳቸውን ግን በዓለም ውስጥ ሆነው ጾሙን፣ ጸሎቱን፣ ነገረ ክርስቶስን ሳያውቁ ራሳቸውን ከጻድቅ በላይ ያደረጉ ሐዋርያው ነብዩ እየተባሉ የሚጠሩ ብዙዎች ናቸው። እንደሚመጡ ግን አስቀድሞ ነገረ። ይሄንን አመለከተ። በዚህም አያበቃ። እለሂ ውስተ ይሁዳ ይገዩ ውስተ አድባር፣ በይሁዳ ወይም በከተማ ውስጥ ያሉ ወደ ተራራ ይወጣሉ። ከተማው እሳት ይነዳል። ከተማው ሰላም የለውም፣ ይታወካል። ሰዎች ከከተማ ሸሽተው ወደ ተራራ ይወጣሉ። ዛሬ የምንሰማው ዜና ይሄ አይደለም። ከተማ መኖር የተሳናቸው፣ ጸንሰው የተሰደዱ፣ አቅፈው የተሰደዱ፣ ወልደው መሳም የቸገራቸው፣ ማጥባት ያልቻሉ ስንቶች ናቸው። ይሄ የምጥ መጀመሪያ ነው። ከተራራ ያለ ወደ ቤቱ የማይመለስበት በረሃ የወጣ ተመልሶ የማይገባበት ዘመን እንደሚመጣ ነገራቸው። ዛሬ እንደወጡ የቀሩ በረሃ ላይ አራዊት የበላቸው፣ ውሃ የወሰዳቸው፣ በየመርከቡ የሰጠሙ፣ ለዓሣ ለአዕዋፋት ምግብ የሆኑ ብዙዎች ናቸው። ይህን ነበር አስቀድሞ የነገረው።
የምጽአቱ ምልክት እንድንዘጋጅ፣ ራሳችን እንድናነቃ፣ ከቤቱ እንዳንጠፋ። አሌሎን በዛን ሰዓት በዛ ጊዜ ለጸነሱ ወልዶ ለሚያሳድጉ ወዮላቸው ይላል። ይሄ የመጀመሪያው ስለ ስጋቸው ነው። የጸነሰች መሮጥ አትችልም። የወለደች ከጥይት ወላፈን ማለፍ አትችልም። ከቦምብ ፍንዳታ ራሷን አትሰውርም። ረሃቡን አትቋቋመው፣ የሚራብ ልጅ አላትና። ችግሩን አትቋቋመው፣ ከእርሷ የሚጠብቅ ሕፃን ታቅፋለችና። ወዮላቸው። ባይሆን ባይደረግ ይሻላቸው ነበር፣ ሐዘናቸው ይበዛል። ነገር ግን ይህ የሥጋ መከራ ኃጢአትን ለጸነሱ ሰዎች ወዮላቸው። በዛን ሰዓት ክህደትን ወልደው ለሚያሳድጉ ሰዎች ወዮላቸው። ኃጢአት በሕሊና ይጸነሳል፣ በተግባር ደግሞ ይወለዳል። ያን የሚያደርጉ ወዮላቸው። ያ የመከራ ዘመን ያ የመቅሰፍት ዘመን ግን በሰንበት እንዳይሆን ወይም በክረምት እንዳይደረግ ጸልዩ። ለመሆኑ በክረምትና በሰንበት መሆኑ ችግሩ ምንድን ነው? ክረምት የውሃ ሙላቱ ያስቸግራል። ተራራ ኮረብታ በበዛበት ሀገር በክረምት መሰደድ ከባድ ነው። መንገድ የሚያሳይ አካል የለም። መብረቁ ነጎድጓዱ ሁሉ አስጨናቂ ነው። ቤት ወጥቶ በረሃ ላይ ማደር አይቻልም። መሬት ሁሉ ውሃ ያፈልቃል። መከራው እንዳይጸናባችሁ ያ የምጽአት ምልክት ሲደርስ፣ ህዝብ በህዝብ ላይ ሲነሳ፣ መንግስት በመንግስት ላይ ሲነሳ፣ ወንድም ወንድሙን አሳልፎ ሲሰጠው፣ ያ የመከራ ዘመን በክረምት እንዳይሆን ተግታችሁ ጸልዩ። መከራው እንዳይጸናባችሁ። በበጋ መደበቅ ይቻላልና፣ በበጋ በረሃ ላይ ማደር ይቻላልና፣ በክረምት ግን ያን ማድረግ ስለማይቻል ለሰው ከባድ ስለሆነ እንዲሁ በሰንበት የእረፍት ቀን ናት። ሰው ሲሰራ ሰንብቶ ሲደክም ሰንብቶ አርፋለሁ ባለበት ቀን መከራ ሲገጥመው ተስፋ ከመቁረጥ ይደርሳልና በሰንበት እንዳይሆን ተግታችሁ ጸልዩ። ይህ ለስጋችን ነው። ዋናው ምስጢራዊ ማንነቱ ግን ዋናው ትርጓሜው ግን ክረምት የአበባ ወቅት ነው። የቅጠል ዘመን ነው። በክረምት ፍሬ መመገብ አይቻልም። ፍሬን የምናገኘው ክረምት ካለፈ በኋላ ነው። ስለዚህ ፍሬ ሳታፈሩ አበባ ሳላችሁ እንቆርባለን እያላችሁ ሳትቆርቡ፣ እንጾማለን እያላችሁ ሳትጾሙ፣ እንሰግዳለን እያላችሁ ሳትሰግዱ፣ እንመጸውታለን እያላችሁ ሳትመጸውቱ፣ ወደ እግዚአብሔር ቤት እንመጣለን እያላችሁ በቀጠሮ ሳላችሁ የፍርድ ቀን እንዳይሆን ጸልዩ። ራሳችሁን ሳታዘጋጁ ወደ ቤቱ ሳትመጡ የፍርድ ቀን እንዳይሆን ጸልዩ። ዛሬ ስንቶቻችን ራሳችን እያዘጋጀን ነው? በቀጠሮ ክርስትናን የምንመራ ስንቶች ነን? ንስሐን ለሳምንት፣ ሥጋ ወደሙን ለአንድ ወር፣ ለአንድ ዓመት የምንቀጥል፣ ደግነትን፣ ቅንነትን እድሜ ገድበን ዛሬ እኮ የወጣትነት ዘመን ነው፣ ዛሬ ካልተዝናናው መቼ ልዝናና ነው ብለን የምናስብ ሰዎች ብዙዎች፣ እንደ ሰብአ ትካት እንደ ኖህ ዘመን ሰዎች ኃጢአት እየነገሰ ነገር ግን እንኖራለን፣ ነገ ንስሐ እንገባለን የሚል ንስሐን ቀጠሮ ሰጥተን ኃጢአትን ግን በዕለት የምንፈጽም፣ ጸንሰን ወልደን የምናሳድግ፣ የኃጢአት ጽንስ በሕሊናችን የተጸነሰብን፣ በበቀል በጥላቻ የምንኖር ስንቶች ነን? ወዮላቸው። ስለዚህ ራሳችን ልናዘጋጅ ያስፈልገናል። ምዕመናን፣ የምጽአትን ቀን ብቻ አይደለም ማየት ያለብን፣ መመልከት ያለብን። አንድ ሰው የግል ምጽአት አለ። እኛ እኮ 5000 ዘመን አንኖርም። እኛ እኮ 8000 ዘመን አንኖርም። ስምንተኛው ሺህ ብቻ አይደለም ሊያስፈራን የሚችለው። የእያንዳንዱ ሰው ዕለተ ሞቱ ምጽአቱ አይደል? ከእግዚአብሔር ጋር ቀድመን ነው የምንገናኘው። ስለዚህ በፈጣሪ ፊት ለመቆም፣ የአባቴ ብሩካን ለመባል፣ በፍቅሩ ለመጠራት ዓለም ሳይፈጠር አስቀድሞ ያዘጋጀልንን ክርክር፣ ጥላቻ የሌለባት፣ የወሰን የደንበር ግፊት የሌለባት፣ የቋንቋ የዘር መለያየት ወደሌለባት፣ የውሃ ጥማት፣ ረሃብ፣ ርዛት፣ መራቆት ወደሌለባት፣ ታላቅና ታናሽ ወደማይለይባት፣ ሰው ሁሉ እኩል ወደሚኖርባት ወደ ተሻለችው ዓለም ለመሄድ ራስን ማዘጋጀት ያስፈልጋል። ይህ ቀን የምጽአት ቀን ነው። የምጽአት መታሰቢያ ነው። ለፍርድ የሚመጣበትን እናስባለን። ያኔ በክረምትነታችን ፍሬ ሳናፈራ እንዳይሆን ልንጸልይ ያስፈልጋል። እርሱም ይመጣል። እግዚአብሔር እሰ ይመጽእ ገሃደ ገሃደ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር ግልጥ ሆኖ ይመጣል። መጥቶም ዝም አይልም። እሳት በፊቱ ይነዳል። ኃጥአንን የሚያቃጥል እሳት ፍርዱ ፈራጅነቱ ነው። መጥቶ ዝም አይልም። ሲመጣም ግልጥ ሆኖ ይመጣል። ያኔ የሰቀሉት ያለቅሳሉ፣ ያነባሉ። ለምን? እንደተሰቀለው ሆኖ እንደተገረፈው ሆኖ ነው የሚመጣው። እየታየ በክበበ ትስብእት ነው የሚመጣው። በዕለተ ዓርብ የነበረውን ገጽታ እያሳየ ነው የሚመጣው። አይሁዳውያን ያለቅሳሉ። ያን ቀን ግን የማይረባ ለቅሶ ነው፣ የማይረባ ዋይታ ነው። ለንስሐ ጊዜ የለም። ከዛ በኋላ የማይጠቅም እምነት ነው። ከዛ በኋላ ለጽድቅ ጊዜ የለም። ማልቀስ ያለብን አሁን ነው። ማንባት ያለብን አሁን ነው። መጸለይ ያለብን አሁን ነው። ስንጸልይ እየተሸበርን አይደለም። እግዚአብሔር ጨካኝ ሆኖ አይደለም። ቸርነቱን እያሰብን ሕግጋቱን ልንፈጽም መልእክቱን ግን ልንተገብር ያስፈልጋል። አባትነቱን ሳንረሳ በፍርድ ቀንም ይመጣል። በማቴዎስ ወንጌል ምዕራፍ 25 ቁጥር 33 ጀምሮ ስትመለከቱ ወያቀውም አባግዓ በየማኑ ወአጣሌ በጸጋሙ፣ በጎችን በቀኙ ፍየሎችን በግራ ያቆማል ይላል። ፍየሎቹ አይደሉም፣ ሕያዊት ነፍስ የለቻቸው፣ በጎቹም አይደሉም። በፍየል የተመሰሉት ኃጥአን ናቸው። በበግ የተመሰሉት ጻድቃን ናቸው። ለምንድን ነው ኃጥአን በፍየል የተመሰሉት የሚለውን ስንመለከት ፍየል እርቃኗን መሄድ ትወዳለች። አካሏን አትሸፍንም። ዛሬ ከፍየል ልምድ የወረስን ሰዎች ብዙዎች ነን። አንዳንዶቻችን የስልጣኔ የሚመስለን የዝንጀሮ ስልጣኔ የምናራምድ ብዙዎች ነን። ክርስትና ግን ይህን አይፈቅድም። በፍየል መመሰል ነው ይሄ። በጎች ደግሞ ትሑታን ናቸው። መሬት መሬት እያዩ ይሄዳሉ። ቅዱሳን ራሳቸውን ዝቅ ያደርጋሉ እና በበጎች ተመሰሉ። በጎች ለእረኛቸው የማያስቸግሩ፣ አጥር ጥሰው ለመግባት የማይታገሉ ትሑታን ናቸው። በጎች ተኩላ አንዱን ከነጠቀባቸው ይበራሉ፣ ከበረሩም አይመለሱም። በግ ከበረረ የሰው ልጅ ካመረረ ነው። ቅዱሳንም መንነው ገዳም ከገቡ፣ ለአገልግሎት ከተሰማሩ፣ ለክርስትና ከተሰማሩ፣ ለስጋው ለደሙ ለቁርባን ለምጽዋት ከተሰማሩ ወደኋላ ወደ ኃጢአት አይመለሱም። ፍየሎች ግን እንዲህ ያደርጋሉ። የሚያጠፋቸው ተኩላ ነብር በመጣባቸው ጊዜ ድምፃቸውን እያሰሙ መጀመሪያ ይሸሻሉ። መልሶ ያ አውሬ ትቷቸው ዘወር ሲል ድምፅ እያሰሙ ወደሱ ነው የሚቀርቡት። ኃጥአንም አንዴ ትኩስ አማኝ የሆኑና ራሳቸውን ያዘጋጃሉ። በሳምንቱ ደግሞ ሌላ ቦታ ውስጥ ይገባሉ ማለት ነው። ስለዚህ ፍየሎች እንዳንሆን እግዚአብሔር ይርዳል። ነገር ግን በጎችን እንዲህ ይላቸዋል፣ ወይም በቀኙ ያሉትን ቅዱሳን ኑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድሉ ለክሙ እምቅድመ ይትፈጠር ዓለም። እናንተ የአባቴ ብሩካን ኑ ወደ እኔ። ይህ የጌታ ድምፅ ነው። ይህ የእግዚአብሔር ድምፅ ነው። ይህ ከሰው ድምፅ የተለየ ነው። አባት ልጁ ና ሲል እንኳን የአባት ድምፅ ያሳሳል፣ የእናት ድምፅ ያሳሳል። አሁን የእግዚአብሔር ድምፅ ነው። አስቡት። ያ ድምፅ የቀረብን ቀን የምናለቅሰው ለቅሶ፣ የምናነባው እንባ እንዴት ነው? ግን ሊጠቅመን የማይችል እንባ። የአባት ድምፅ እኛን ሳያካትት ሲቀር፣ የመስሪያ ቤት ምዝገባ ሳያካትት ሲቀር ምን ያህል እንደምንቆጭ ታውቃላችሁ? የንግድ ክፍፍል ቦታ ላይ ስማችን ሳይካተት ሲቀር ምን ያህል እንደምንቆጭ ታውቃላችሁ? ኧረ የጥሪ ወረቀት ላይ ስማችን ካልተካተተ እንዴት ነው የምንቆጨው? እንዴት ነው የሚሰማ? ይህ ግን የክርስቶስ ድምፅ ነው። አስቀድሞ ለተዘጋጀላችሁ መንግሥተ ሰማይን ትወርሱ ዘንድ ኑ ይላቸዋል።
እስመ ርህብኩ አብላዕክሙኒ፣ ተርቤ አብልታችሁኛልና ተጠምቼም አጠጥታችሁኛልና ይላቸዋል። ታምሜም ጠይቃችሁኛል። ቅዱሳን ግን ይገርማቸዋል። የሚያገኙት ክብር መንግሥተ ሰማያት በቃል የማይገለጽ ነው። ስራቸው ደግሞ እንዲሁ ነው በእነሱ ዘንድ ሲለካ። መቼ ታመህ ነበር? መቼስ ጠይቀን? እረ መቼ ተርበህ ነበር? መቼ አብልተን እናውቃለን? አላደረግንም ይላል። በፈጣሪ ፊት ቀርበው ስራቸው ልምዳቸው እንዲህ ነው። ሰጥተው አልሰጠንም፣ አድርገው አላደረግንም የሚሉ ስለሆኑ ቅዱሳን በዚህ ጊዜ እንዲህ የሚል ድምፅ ከእርሱ ይሰማል። ወያወስኦሙ እግዚእ ኢየሱስ ወይቤሎሙ ዘገበርክሙ ለአሐዱ እምእሉ ንኡሳን ሊተ ገበርክሙ፣ ዘየአምን በስምየ ሊተ ገበርክሙ። ከተናናሾቹ በስሜ ከሚያምኑት ለአንዱ ያደረጋችሁት ለእኔ ያደረጋችሁ። ሰዎችን ከታመሙበት ስንጠይቅ ክርስቶስን ነው የምንጠይቀው። ሰዎችን ከወደቁበት ስናነሳ ክርስቶስን ነው የምናነሳው። ሰዎችን ችግራቸውን ስንጋራ እንባቸውን አብረን ማፍሰስ ስንጀምር ለክርስቶስ ነው እንባቸውን የምናፈሰው። ከተናናሾቹ ለአንዱ ያደረገ እግዚአብሔር እኮ እኛ ከእርስ በራሳችን እንድንተዋወቅ እንድንፈቃቀር ነው ሕጉን ያስቀመጠልን። ራሳችን ተጠቅመን መንግስተ ሰማይ እንድንወርስ ነው፣ እንድንጎዳ ነው፣ እንድንተራረድ ነው። የጭካኔ ሕግ አይደለም የሰራልን። እርስ በርሳችሁ ተዋደዱ። የተራበውን መመገብ፣ የተጠማውን ማጠጣት፣ የተቸገረውን መርዳት፣ የታመመውን መጠየቅ፣ የታሰረውን ማስፈታት፣ መልካም ሰብዕና። ከዛ በኋላ እነርሱ ወደ መንግስተ ሰማያት ይሄዳሉ። በግራ ያሉትን ደግሞ እንዲህ የሚል ድምፅ ያሰማቸዋል። ያ አሳዛኝ ድምፅ ነው። አባት አንድ ልጁን አጉርሶ እንዲያው በመንፈስ የምትወዳቸው አባት አንዴም ለእናንተ አጉርሰዋችሁ ወይም ለአንድ እናት አጉርሰው ጉርሻ ላይ አንዷን ቢከለክሏት ምን ሊሰማቸው ይችላል? አይ አንቺ እንኳን መጉረስ የለብሽም ብለው ቢከለክሏት ያቺ ሰው ምንድን ነው የሚሰማት? አሁን የእግዚአብሔር ድምፅ የተለያቸው ሰዎች ናቸው። እነዚህ ከዚህ በኋላ ያሉት የአባትነት ፍቅሩ ያልነካቸው ናቸው። እናንተ ርጉማን ለሰይጣንና ለሰራዊቱ አስቀድሞ ወደ ተዘጋጀው ወደ ገሃነም ትገቡ ዘንድ ከእኔ ራቁ የሚል ድምፅ ይሰማሉ። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ ብራቆት ብታሰር አላስፈታችሁኝም። የሥነ ምግባር ጥያቄ ሲጠየቁ መቼ ታመህ ነበር? መቼ አይተንህ? መቼ መጥተህ የሚል መልስ ነው እነሱ የሚመልሱት። አሁን መልሱ ደግሞ እሱ የሚላቸው ምንድን ነው? ከታናናሽ ወንድሞቻችሁ ለአንዱ ያላደረጋችሁት ለእኔ ያላደረጋችሁት። ስለዚህ ማድረግ እንልመድ። ለአንዱ ማድረግ፣ ለሌላው መራራት፣ ለሌላው ሰው መሆን እንልመድ። ለሌላው የዋህ መሆን፣ ቅን መሆን እንልመድ። አሁን የትንቢቱ መፈጸሚያ ሰዓት ላይ ነው ያለነው። ዓለም ሁሉ የሚሰማው ድምፅ የመለያየት ድምፅ ነው። የጦርነት ድምፅ ነው። የጭካኔ ድምፅ ነው። ሰው ሰውን ኩላሊት አውጥቶ የሚሸጥበት ዓለም ላይ ነው ያለው። ሰው ሰውን አንቆ የሚገድልበት ዓለም ላይ ነው ያለው። ሰው ስለ ሰው ሞት እንጂ ስለ ሰው እድገት የማይመኝበት ዓለም ላይ ነው ያለው። የትንቢት መፈጸሚያ ባለመሆን ትዕግስታቸው የበዛላቸው ይድናሉ ተብሎ እንደተነገረ የእነሱም ዋጋቸው እንደሚከተላቸው ሐዋርያው ቅዱስ ዮሐንስ በራእዩ ተናግሯልና ከቅዱሳን ራሳችን ለመመደብ ራሳችን ልናዘጋጅ ያስፈልገናል። ለንስሐ ልናዘጋጅ ያስፈልገናል። ፍሬ ልናፈራ ያስፈልገናል። አንድ ብርቱካን፣ አንድ apple እንደ ዋጋው መጠን ወይም የዋጋው መጠን የሚለካው በፍሬው መጠን ነው። ከ apple ያነሰ apple በጤንነቱ በክብደቱ በመጠኑ ከ apple ያነሰ ዋጋ ነው ሊሸጥ የሚችለው። ስለዚህ ክርስትና መጨረሻ በፍሬ ነው የሚለካው። አሁን በመመላለሳችን ብቻ አይደለም፣ ነገ የምንጠፋ ከሆነም ከንቱ ነው። ስለዚህ መጨረሻችን እንዲያምርልን። ሰዎች ዩኒቨርሲቲ ሊገቡ ብዙ ዘመን ለፍተዋል። እኛ ግን መንግስተ ሰማይ ልንገባ ነው የምንለፋው። ዩኒቨርሲቲ ከ6 ዓመት በላይ የተቀመጠ የለም። ተባረው የወጡ ሰዎችም ብዙዎች ናቸው። እኛ ግን ካገኙ ማጣት ከገቡ መውጣት ወደሌለበት መንግስት ነው። የዩኒቨርሲቲ ውስጥ ገብተው የሚመገቡት ያጡ በሽታ ይዘው የወጡ ብዙዎች ናቸው።
እዛ ግን የምግብ ስስት የለም፣ የመብራት እጥረት የለም። በዓለም ላይ ያለው ነገር ሁሉ ሳይሆን እግዚአብሔር ሁሉን የሆነላት ቦታ ላይ ነው የምንሄደው። በዛ ስንኖር ከመላእክት ጋር ነው የምንኖረው። እንደ መላእክት ነው የምናመሰግነው። ምግባችን የክርስቶስ ፍቅር፣ የእግዚአብሔር ፍቅር ነው። የክርስቶስ ፍቅር ነው ምግባችን። ምግባችን ስብሐተ እግዚአብሔር ነው። ቃለ እግዚአብሔር ነው ምግባችን። ያ ህይወት ያሳሳል። ያው ማህሌት ሲቆም አይታችሁ ከሆነ እንዲህ ሲዘሙ እንዲህ ሲዘሙ ካህናቱን ስትመለከቱ ተመስጦ መጥቶባቸው አያውቅም። ታዲያ ይሄ ምድራዊ ማህሌት እንዲህ የሚመስጥ ከሆነ ከመላእክት ጋር መዘመር እንዴት ያስቀና ይሆን? በዚያ ላይ አንተ ማህሌት ተምራል፣ አንተ ደግሞ አልተማርክም ተመለስ የለም። ነይ አንቺ ነሽ የምትዘምሪ፣ አንቺ ግን አታውቂም የሚል የለም። በዛ ና አንተ ነው የምታስተምር፣ እናንተ ቁጭ ብላችሁ ተማሩ አለ። እዛ ላይ ሁላችን እኩል ነን። እናንተ መሬት ቁጭ ብላችሁ እየተማራችሁ ሌላው ቆሞ የሚያስተምርበት ዓለም አለ። እኩል የምናመሰግንበት ዓለም። ስለዚህ ወደዛ ህይወት ለመሄድ፣ ወደዛ ቦታ ለመድረስ፣ በፍቅሩ በመቃጠል፣ የምናገኘውን ክብር በማሰብ፣ በቅንነት፣ በደግነት፣ በቸርነት የእግዚአብሔር ማደሪያዎች መሆን ያስፈልገናል። በክረምት እንዳይሆን ጸልዩ። መጸለይ ያስፈልጋል። አበባ ሳለ በወጣትነት ዘመን መጸለይ ምንድን ነው? ለንስሐ አብቃኝ ብሎ መጸለይ፣ ለስጋውና ለደሙ አብቃኝ፣ አትቅሰፈኝ፣ መዓትህን አርቅልኝ ብሎ መጸለይ፣ ልብ ስጠኝ ብሎ መጸለይ። ቅዱስ ዳዊት ለዚህ ነው አድኅነኒ እግዚኦ እስመ ኀልቀ፣ ሰው ሁሉ ሲመለከተው አንድ ሆነበት። ቸር ሰው አልቋልና እባክህ አድነኝ አለ። አሁን ቸር ሰው ሲያልቅ ቸር ሰው የለም ብሎ ማውራት አይደለም። እባክህ አድነኝ ብሎ መጸለይ። እባክህ አድነኝ፣ ከቸሮች እንድቆጠር አለ። ልበ ንጹሐ ፍጥር ሊተ እግዚኦ፣ ንጹሕ ልብ ፍጠርልኝ ብሎ መጸለይ ያስፈልጋል። ከክፉዎች እንዳንቆጠር ማለት ነው። በክረምት ወይም በሰንበት እንዳይሆን ጸልዩ። ሰንበት የእረፍት ቀን ናት ብለናል። ስራ የለም ማለት ነው በሰንበት። ስለዚህ ስራ ሳይኖራችሁ እንዳትወሰዱ፣ ስራ ሳትሰሩ እንዳትጠፉ፣ ስራ ሳትሰሩ እንዳይፈረድባችሁ ትጉና ጸልዩ ማለት ነው። የትኛው ስራ? በዚህ ዓለም ያለው ስራ አይደለም። ወደ ሰማይ የሚወስደን የሚያሸጋግረን መንግስተ ሰማይ የሚያገባን ስራ ሰርተን መንግስተ ሰማይ እንድንወርስ የስሙ ቀዳሽ የክብሩ ወራሽ እንድንሆን ቅዱስ ፈቃዱ ይሁንልን። በሰማይ ከመላእክት ጋር ቅዱስ ቅዱስ እያልን እያመሰገንን እንድንኖር ለዛ የሚያደርስ ንጹሕ ልቡና ይሰጠን ዘንድ ቅዱስ ፈቃዱ ይሁንልን።